እንዴት ናችሁ የተወደዳችሁ? የቼልሲ የግብ ጠባቂ ችግር ለመጀመሪያ ጊዜ አይደለም ባለፉት ሁለት ጨዋታዎች ሲስተዋል። ባለፉት ሁለት ቼልሲ ከወልቭስ እና ከማንቸስተር ሲቲ ጋር ባደረጋቸው ጨዋታዎች ሮበርት ሳንቼዝ በድጋሚ ስህተቶች ሰርቷል። ስለዚህ የቼልሲ ደጋፊዎች አሁን አዲስ ግብ ጠባቂ መፈለጋቸው ባህሪያዊ ነው። አንዳንድ ጊዜ የ stat ኦችን በትክክል interpret ካላረግናቸው እንዴት የተሳሳተ ምስል ሊሰጡን እንደሚችሉ የሚያሳይ ነው። ምክንያቱም ሮበርት ሳንቼዝ በዚህ ውድድር ዘመን ዝም ብለን ግርድፍ ቁጥሮቹን ካየን በፕሪምየር ሊግ ከምርጥ ሙከራ ከሚያድኑ ግብ ጠባቂዎች መካከል አንዱ ሆኖ እናገኘዋለን። እውነት ነው። በ stat ም የተደገፈ ነው። ለምሳሌ expected goals prevented የሚባል ወይም goals prevented በሚባለው ሜትሪክ ከፕሪምየር ሊግ ደህና ግብ ጠባቂዎች መካከል አንደኛው ነው። በአንዳንድ መለኪያዎች ደግሞ በፕሪምየር ሊግ ካሉ ምርጥ ግብ ጠባቂዎች ሁሉ የተሻለ ሙከራ የማዳን ስኬት ያለው ተጫዋች ሆኖ እናገኘዋለን። ከዳቪድ ራያ፣ ከአሊሰን ቤከር ጭምር ተሽሎ ይስተዋላል። ነገር ግን በዚሁ የውድድር ዘመን ደግሞ እንዲሁ data ን ብቻ ወስደን የተጫዋቹን ብቃት እንገምግም ካልን ብዙ ስህተት ከሚሰሩ የፕሪምየር ሊግ ግብ ጠባቂዎች መካከል አንደኛው ነው። ለምሳሌ በዚህ የውድድር ዘመን በርካታ ጨዋታዎችን ካደረጉ ግብ ጠባቂዎች መካከል በቀጥታ ብዙ ስህተቶች በመስራት ቀዳሚ ነው። ከአሪኔት ሚሪች ከሚባለው የኢፕስዊች ታውን ግብ ጠባቂ ጋር አምስት አምስት ቀጥተኛ ስህተቶች ሰርቷል። በሱ ስህተት ብቻ የተቆጠሩ ጎሎችን ማለት ነው። 10ና ከዛ በላይ የፕሪምየር ሊግ ጨዋታዎችን ካደረጉ ግብ ጠባቂዎች መካከል ያለ stat ነው ይሄ። ስለዚህ በ stat ም ብቻ እንየው ካልን በፍጹም አስተማማኝ ግብ ጠባቂ አይደለም። ነገር ግን ቼልሲ የረጅም ጊዜ ግብ ጠባቂ ችግር ነው ያለበት። የዓለም ውዱ ግብ ጠባቂ አሁንም ድረስ ኬፓ አሪሳባላጋ ነው። እንዲያውም እሱ በዚህ ውድድር ዘመን በውሰት እየተጫወተ በሚገኝበት ቦርንመዝ ውስጥ የተሻለ የውድድር ዘመን፣ ምናልባት እንግዲህ የቼልሲ አይነት ጫና ስለሌለበት፣ ኩርቷን የመተካት ሸክምም ስለሌለበት ሊሆን ይችላል። በአንዶኒ ኢራኦላ ቡድን ውስጥ ግሩም የውድድር ዘመን ነው እያሳለፈ ያለው። አሁንም የቼልሲ ግብ ጠባቂ ነው፣ በውሰት ነው እዛ እየተጫወተ ያለው። ነገር ግን ከኩርቷ መውጣት ጀምሮ ቼልሲ ለረጅም ጊዜ ያለበት ችግር ነው። በቀደም አሰልጣኝ ኤንዞ ማሬስካ ከማንቸስተር ሲቲ ጨዋታ አስቀድሞ ስለ ግብ ጠባቂው አስተማማኝ አለመሆን ሲጠየቅ ስንት ጊዜ ነው ሞይሴስ ካይሴዶ የተሳሳተ pass ያደረገው ብሎ ይጠይቅና ብዙ ጊዜ ብሎ ይመልሳል። ስንት ጊዜ ነው ኒኮ ጃክሰን የጎል እድል ያባከነው ብሎ እንደገና መልሶ ይጠይቅና ብዙ ጊዜ ብሎ ደግሞ መልሷል። ስንት ጊዜ ነው ኖኒ ማዱዌኬ cross ያበላሸው? ከዛ many times፣ ብዙ ጊዜ። ስለዚህ ይሄ በሁሉም የሜዳው ስፍራ ላይ ባሉ ተጫዋቾች የሚፈጸም ችግር ነው። ስህተት መስራት የሮበርት ሳንቼዝ ብቻ አይደለም። እሱ የሚጫወትበት ስፍራ በቀጥታ ጎል የሚቆጠርበት ቦታ በመሆኑ የበለጠ ርዕስ ይሆናል እንጂ ሌሎቹም ተጫዋቾች ስህተቶች ይሰራሉ ብሎ የሮበርት ሳንቼዝ ጉዳይ ያን ያህል ተጋኖ መቅረብ እንደሌለበት ሲናገር ነበር። ነገር ግን አሁን አዲስ የወጣ ሪፖርት እየተመለከትኩ ነበር። ለኢንዲፔንደንት የሚጽፈው ሚጌል ዴላኒ የሚባለው ጋዜጠኛ እንዳለው ቼልሲ የቦሩሲያ ዶርትሙንዱን ግብ ጠባቂ ግሪጎር ኮቤልን ማምጣት ይፈልጋል። የቦሩሲያ ዶርትሙንድ ግብ ጠባቂ ሆኖ ላለፉት ጥቂት ዓመታት ሲጫወት ነበር። ይሄ የስዊትዘርላንድ ብሔራዊ ቡድን ግብ ጠባቂ እና ላለፉት ዓመታትም ከቡንደስሊጋ ምርጥ ግብ ጠባቂዎች መካከል አንዱ ነው። እንዲያውም ማኑዌል ኖየር ቢያንስ ሙከራ በማዳን ክህሎቱ እንደቀደሙት ዓመታት ባለመሆኑ የተነሳ የቡንደስሊጋ ምርጡ shot stopper ነው የሚሉት ሰዎች አሉ። ግሪጎር ኮቤል ባለፈው የውድድር ዘመንም ቦሩሲያ ዶርትሙንድ ለቻምፒየንስ ሊግ ፍጻሜ ሲደርስ የእሱ አስተዋጽኦ በጣም ያስፈልግ ነበር። በቻምፒየንስ ሊግ በዚህ ሳምንት በነበረ አንድ ጨዋታ ትልቅ ስህተት ሰርቷል ለዶርትሙንድ ሲጫወት፣ ግን በአብዛኛው አስተማማኝ ግብ ጠባቂ ነው። እንደ modern ግብ ጠባቂዎች ሁሉ በእግሩም ሲጫወት እንደዚሁ በጣም ጥሩ ግብ ጠባቂ ነው። እንዲህ አይነት ትልቅ ዝውውርን በጥር መፈጸም አስቸጋሪ እንደሆነ እናውቃለን። ነገር ግን የቼልሲ ሰዎች አሁን ባሏቸው የግብ ጠባቂ አማራጮች ሮበርት ሳንቼዝን ጨምሮ በፍጹም መተማመን ስለሌላቸው እና በክረምት ባመጡት ፊሊፕ ዮርጌንሰን ላይ ያላቸው እምነት ያን ያህል የጸና አይመስልም። ሳንቼዝ እንዲህ አይነት ስህተቶችን እየሰራም ጭምር በፕሪምየር ሊግ የመሰለፍ እድል እያገኘ አይደለም። ባለፈው ከኤፕስዊች ጋር በነበረ ጨዋታ ተሰልፏል። ግን ከዛ በስተቀር ዮርጌንሰን የ cup ውድድሮች ግብ ጠባቂ ነው ማለት ይቻላል። የኮንፈረንስ ሊግ ውድድር ላይ ነው በአብዛኛው የመሰለፍ እድል ሲያገኝ የቆየው ይሄ ግብ ጠባቂ። ባለፈው የውድድር ዘመንም ፊሊፕ ዮርጌንሰን የውድድር ዘመኑ ሲጀመር በቪያሪያል የመጀመሪያ ተመራጭ ግብ ጠባቂ አልነበረም። የቼልሲ ቁጥር አንድ ግብ ጠባቂ ትልቅ potential እንዳለው ኮንፈረንስ ሊግ ጨዋታዎች ላይ ማየት ችለን ነበር። ነገር ግን ለፕሪሚየር ሊግ እስካሁን ድረስ ኤንዞ ማሬስካ አላመነበትም። በነገራችን ላይ ከ stat ኦች ባሻገር ይሄ የ visual observation የሚባል ቁጥሮችን ማየት እንኳ ባይጠበቅብን በአይናችን የምናያቸው ማስተዋሎች አሉ፣ ግብ ጠባቂዎችንም ወይ ሌሎች ተጫዋቾችንም በተመለከተ። ለምሳሌ data ው ይሄንን ይነግረናል እንላለን። ነገር ግን የቼልሲ ግብ ጠባቂ ከሆነበት ጊዜ ጀምሮ ሮበርት ሳንቼዝ ደጋፊዎቹ የሚተማመኑበት ግብ ጠባቂ ነበር ለማለት ያስቸግራል። በቀደም ከሲቲ ጋር በነበረው ጨዋታ ለምሳሌ መውጣቱ ያ ሃላንድ ወደ ጎል ኳሱን ከመምታቱ አስቀድሞ 0.03 xG ዋጋ የነበረው የአጋጣሚ ድንገት ሳንቼዝ በመውጣቱ ምክንያት ወደ 0.43 ከፍ አለ ማለት ነው። ስለዚህ የተሳሳቱ እንዲህ አይነት ብዙ ውሳኔዎች ይወስናል። እንግዲህ በቀጥታ አምስት ጎሎች ተቆጠሩ አለን እንጂ በሱ ስህተት ብቻ ሌሎች ጎል ያልሆኑ ግን እሱ የተሳሳተባቸው አጋጣሚዎች ነበሩ። በእነዚህ አምስት አጋጣሚዎች ተቀጣባቸው ይሆናል እንጂ ነገር ግን በሌሎች አጋጣሚዎች ደግሞ እንደዚሁ ብዙ የተሳሳቱ ውሳኔዎች ይወስናል። እንግዲህ በሁለት ጫፍ የሚወስድ አይነት ግብ ጠባቂ ነው። ለምሳሌ በጣም የሚያስደንቅ አካላዊ ቅልጥፍና ያለው፣ agility ያለው፣ የሚደንቁ ሙከራዎች ሲያድን ብዙ ጊዜ እናየዋለን። ይሄው ግብ ጠባቂ ግን በሌላ ጊዜ ደግሞ የማይጠበቁ ስህተቶች ይሰራል። ብዙ ጊዜ የደረጃ ሰንጠረዥ ወገብ ቡድኖች ግብ ጠባቂ፣ ከዚህ በፊት የነበረበት ብራይተን በቃ ከዛ በላይ ያልሆነ ግብ ጠባቂ ነው ይላሉ። በእርግጥ በብራይተን በነበረበት ጊዜ ከፕሪሚየር ሊግ ምርጥ ግብ ጠባቂዎች እንዳንዱ ይቆጠር ነበር። በእግሩም ሲጫወት ብዙ ይደነቅ ነበር። ግን አሁን በእግሩ በመጫወትም እና በግብ ጠባቂዎች ዋና ስራ ሙከራ በማዳንም ብዙ አስተማማኝ ያልሆነ ነው። በተለይ ቻምፒየንስ ሊግ መሳተፍ ለሚፈልግ ቡድን ለወደፊቱ ደግሞ እንደገና ተመልሶ ወደ ቀደመ ዋንጫ የማሸነፍ ስኬቱ መመለስ ለሚፈልግ ቡድን የሚመጥን ግብ ጠባቂ አይደለም። አሁን በእግሩ የመጫወት ጉዳይ በቀደምም ከሲቲ ጋር በነበረው ጨዋታ አንዱ ድክመቱ እንደሆነ አሳይቷል። ከብራይተን ጋር፣ ባለፈው የውድድር ዘመን ከአርሰናል ጋር፣ በሌሎችም ጨዋታዎች ከኋላ build አድርጎ ለመውጣት ሲሞክር የሰራቸው ስህተቶች ነበሩ። ይኸው ግብ ጠባቂ በቀደም ከሲቲ ጋር በነበረው ጨዋታ ከ39 pass ኦች 21ዱን ብቻ ነው ያሳካ፣ ወይም 54% ኳስ የማቀበል ስኬት ብቻ ነው የነበረው። በተለይ ደግሞ ትልልቅ ጨዋታዎች ላይ ልክ በቀደም የ6 ነጥብ ጨዋታ ልትሉት ትችላላችሁ። በእርግጥ season ኡ ገና ነው። አሁንም ወደ top four ሊመለስ የሚችልበት እድል አለ ቼልሲ። በዚህ ሳምንት ሲቲ ከአርሰናል ጋር ነው የሚጫወተው ወደ ኤምሬትስ ተጉዞ። ነገር ግን ከዚህ በኋላ ባለው ጊዜ ሁለቱ ቡድኖች አርሰናልና ሊቨርፑል፣ ሊቨርፑል በረጅም ርቀት ፕሪሚየር ሊጉን እየመራ ስለሆነ አርሰናል top four ውስጥ መጨረሱ ማይቀር ስለሚመስል፣ ለተቀሩት ቦታዎች ግን ምናልባት በዩኤፋ coefficient የእንግሊዝ ቡድኖች በዚህ የውድድር ዘመን በቻምፒየንስ ሊግ ብዙ ርቀት የሚሄዱ ከሆነ አምስት ተሳታፊዎች ሊኖሩት ይችላሉ። ፕሪሚየር ሊግ ራሱ ባለፈው የውድድር ዘመን በጣሊያን እንደነበረው ማለት ነው። እሱ እንደተጠበቀ ሆኖ ግን ለ top four ይፎካከራሉ፣ ምንም ጥያቄ የለውም። ማንቸስተር ሲቲና ቼልሲ እንዲህ በጣም ከፍ ያለ ዋጋ ባለው እንደ በቀደሙ አይነት ጨዋታ ላይ ስህተት መስራት ትልቅ ነገር ነው። በእርግጥ አንዳንዴ የቼልሲ ደጋፊዎች አስተያየት ሲሰጡ፣ ሌሎችም ሰዎች በሌሎችም የሜዳው ክፍሎች ላይ አንዳንድ ጊዜ ይገርመኛል። ይህን ያህል ገንዘብ ከወጣ በኋላ ስለ አንዳንድ department ኦች መሳሳት መናገር ያስገርማል። እንግዲህ ከ1.23 ቢሊዮን ፓውንድ በላይ አውጥቷል ለዝውውሮች ይባላል። የሸጣቸው ተጫዋቾች አሉ፣ ይገባኛል። ነገር ግን ይህን ያህል ገንዘብ ከወጣ አሁንም የግብ ጠባቂ ጥያቄ፣ አሁንም በቂ አማካይ የለንም፣ አንድ የተዋጣለት አጥቂ ያስፈልገናል። ሌሎችም የሜዳው ክፍሎች ላይ ለምሳሌ dominant የሆኑ ተከላካዮች እንደዚሁ ያስፈልጉናል። ማለት ይሄ ሙሉ ቡድን ማለት ነው። የተለያዩ የሜዳው ክፍሎች ላይ ጥያቄ አለ። አሁንም በተለያዩ የሜዳ ክፍሎች ላይ ቼልሲ ያልመለሳቸው የዝውውር ጥያቄዎች አሉ። ስለዚህ ከፍ ያለ mismanagement እንዳለ ያሳያል። ይህ ሁሉ ዝውውር ከተፈጸመ በኋላ አሁንም ያልተሟሉ department ኦች መኖራቸውን ያሳያል። ከከፉት መካከል አንደኛው ግን የግብ ጠባቂና ምናልባት የአጥቂ ጉዳይ ነው። የበቀደሙ ጨዋታ ላይም የ clinical አጥቂ አለመኖር ትልቅ ዋጋ የሚያስከፍል ነበር። በእርግጥ አንዳንዴ ግብ ጠባቂዎች ሲሳሳቱ የሚገነውን ያህል አጥቂዎች ሲስቱ ላይገን ይችላል እንጂ በቀደሙ ጨዋታ ላይ ለምሳሌ ቼልሲ በቀላሉ 2-0 ማድረግ ይችል ነበር ጨዋታውን። ነገር ግን ያ ሳይሆን ቀረና ሲቲ ወደ ጨዋታው ለመመለስ እድል አገኘ። ለማንኛውም የቼልሲ ሰዎች መስማማት ያለ ይመስላል። ሌላ ግብ ጠባቂ ማስፈረም አለብን የሚል መስማማት ላይ የተደረሰ ይመስላል። ምንም እንኳ በቅርብ ጊዜ አሰልጣኝ ማሬስካ በተደጋጋሚ ሮበርትን እናምነዋለን፣ ስህተት መስራቱን መጀመሪያ የሚያውቀው ሰው እሱ ነው፣ አሁንም እሱን በመተማመናችን እንቀጥላለን፣ እዚህኛው ጨዋታ በኋላ አለ፣ ከሲቲ ጨዋታ በኋላ ሲናገር፣ አንድ ሙሉ ሳምንት አለን። ከዛ በኋላ reaction፣ የግብ ጠባቂያችንን reaction እናይና እንግዲህ ግብ ጠባቂ መለወጥ ካለብን ወይም ዮርጌንሰንን ማሰለፍ ካለብን እናያለን የሚል አስተያየት ሰጥቷል። ግሪጎር ኮቤል 27 ዓመቱ ነው። አሁን ለእንደዚህ አይነት ግብ ጠባቂ ነገሩ አስቸጋሪ የሚሆነው ቦሩሲያ ዶርትሙንድ ቻምፒየንስ ሊግ ውስጥ ነው ያለው። እንግዲህ አሁን በቻምፒየንስ ሊግ ከሻክተር ዶኔትስክ ጋር በተደረገው ጨዋታ 3-1 በማሸነፉ 10ኛ ሆኖ ነው ያጠናቀቀው። በሚቀጥለው ማጣሪያ ከስፖርቲንግ ሊዝበን ወይም ከክለብ ብሩዥ አንደኛውን ካሸነፈ በሚቀጥለው በሁለተኛው ዙር በ last 16፣ በመጨረሻው 16 ቡድኖች ውስጥ ከሊል ወይ ከአስቶን ቪላ ጋር ነው የሚገናኙ። ስለዚህ በዚህኛውም የውድድር ዘመን በቻምፒየንስ ሊግ ብዙ ለመግፋት እድል አለው እና በቻምፒየንስ ሊግ የተሳተፈ ያለን ቡድን ለቆ ይመጣል ማለት ምናልባት አስቸጋሪ ሊሆን ይችላል። ግን ያለምንም ጥርጥር ቼልሲ ግብ ጠባቂ ይፈልጋል። ብዙ ግብ ጠባቂዎች አምጥቷል። ወጣት አሁንም ያስፈረማቸው ታዳጊ ግብ ጠባቂዎች አሉ። ጋብርኤል ስሎሊና በቅርብ ጊዜ መጥቶ የነበረው ነው። ፔትሮቪች ባለፈው የውድድር ዘመን ቡድን ውስጥ ነበር። አሁን ወደ ፈረንሳይ ሄዶ ለስትራስቡርግ ነው እየተጫወተ ያለው፣ ለሌላኛው የብሉኮ ክለብ ማለት ነው። ከዛ በፊት ኤድዋርድ ሞንዲን አምጥተው ነበር። ቻምፒየንስ ሊግ አሸንፎላቸዋል። ግን ዘላቂ መፍትሄ መሆን አልቻለም። ለጥቂት ጊዜ በጣም አስደናቂ አገልግሎት ሰጠ። በኋላ እነዛን ማንዘነጋቸውን ትልልቅ ስህተቶች፣ በተለይ ከሪያል ማድሪድ ጋር በተደረገው ጨዋታ ለቤንዜማ ሁለት ጎሎች በቀጥታ አስተዋጽኦ ነበረው፣ የስህተት ድርሻ ነበረው። ሌሎችም ግብ ጠባቂዎች ቼልሲ ከዛ በኋላ አምጥቷል። ከኬፓም በኋላ ሌሎች ብዙ ዝውውሮች ፈጽሟል። ነገር ግን ለዓመታት ያልተመለሰ ጥያቄ ነው። አሁን ግን የቼልሲ ሰዎች ግብ ጠባቂን ማማተር መጀመራቸው በአብዛኛው በቼልሲ ደጋፊዎች በኩል ያለውን observation እንደሚጋሩት የሚያሳይ ነው። ፖል ዊንስታንሊና ቤን ሮበርትስ የሚባሉት ሰው የቀድሞ ግብ ጠባቂ ናቸው። አሁን የቼልሲ head of global goalkeeping የሚል department አለ። የዛ department ኃላፊ ናቸው። እነዚህ ሰዎች ናቸው እንግዲህ ግብ ጠባቂዎችን እያዩ ነው የሚባሉት። እንግዲህ አሁን ካለፉት ስምንት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። የሆነ ሰሞን ለዋንጫ ተስፋ ያለው ይመስል የነበረ ቡድን አሁን ከቻምፒየንስ ሊግ ስፍራ ውጪ ነው። በዚህ ጊዜ ውስጥ ብቸኛው ችግር አይደለም ሮበርት ሳንቼዝ፣ ነገር ግን ብዙ ትልልቅ ስህተቶች ሰርቷል። አሁን ሌሎች አማራጮችን ማየት እንደጀመረ እነዚህ ሪፖርቶች ያሳያሉ ማለት ነው።